ማለዳ የምንካፈለው የእግዚአብሔር ቃል ክፍል ማርቆስ ወንጌል 14 ከቁጥር 3 እስከ 9 ያለውን ክፍል አነባለሁ። በጌታ በኢየሱስ ስም አነባለሁ። ቃሉ እንዲህ ይላል። እርሱም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቱ የሞላበትን የአልባስጥሮስ ይዛ መጣች። ብልቃጡንም ሰብራ በራሱ ላይ አፈሰሰችው። አንዳንዶችም ይህ የሽቱ ጥፋት ለምንድን ነው? ይህ ሽቱ ከ300 ዲናር በሚበልጥ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበር ብለው በራሳቸው ይቆጡ ነበር። እርሷንም ነቀፏት። ኢየሱስ ግን እንዲህ አለ፣ ተዋት፣ ስለምን ታደክሟታላችሁ? መልካም ስራ ሰርታልኛለች። ድሆች ሁል ጊዜ ከእናንተ ጋር ይኖራሉና በማናቸውም በወደዳችሁት ጊዜ መልካም ልታደርጉላችሁ ትችላላችሁ። እኔ ግን ሁል ጊዜ ከእናንተ ጋር አልኖርም። የተቻላትን አድርጋለች። አስቀድማ ለመቃብሬ ስጋዬን ቀባችው። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል አለ ኢየሱስ። እንዲህ በሚል ርዕስ ነው ከዚህ ቃል ክፍል የምንካፈለው። እውነተኛ አምልኮ በሚል ርዕስ የእግዚአብሔርን ቃል እንካፈላለን። ይቺ ሴት ማርያም ነች። ከነስሟ ዮሐንስ ምዕራፍ ዮሐንስ 12 ከ2 እስከ 3 ባለው ክፍል ላይ ዮሐንስ እቺ ሴት ማን እንደሆነች ያቀርባል። ስራዋንና ለጌታ ያቀረበችውን ስጦታ ዮሐንስ ከነስሟ ከነቤተሰቧ ሲያቀርብ እንመለከታለን። ማርያም ግብዣውን ያዘጋጀው ስምዖን ነበር። በዛ ግብዣ ማርያም አልታደመችም፣ አልተጠረችም፣ አልተጋበዘችም። ግን ኢየሱስ በዛ ግብዣ እንዳለ በሰማች ጊዜ የከበረውንና ውድ የሆነውን የናርዶስን ሽቱ ዋጋ አውጥታ ገዝታ ይዛ መጣች። በጀርባ ገባችና በኢየሱስ እግር ስር ተደፈች። መጀመሪያ እምባዋን በእግሩ ስር ወድቃ፣ በእግሩ ላይ ወድቃ እምባዋን በእግሩ ላይ አፈሰሰች ይላል። እቺ ሴት ማን እንደሆነች ከየት እንደመጣች ሉቃስ 7 ከ36 እስከ 50 ባለው ክፍል ላይ ሉቃስ በደንብ ስለዚች ሴት አመጣጥና ማንነቷ በደንብ ይዘረዝራል። ጋባዡ ስምዖን ነው። እቺ ሴት ግን ያልታሰበች ያልተጠበቀች ሴት ጣልቃ ገባች። ኢየሱስ እንዳለ በሰማች ጊዜ የከበረ ዋጋ ውድ የሆነውን ዋጋ ከፍላ ኢየሱስ ወዳለበት ወደ ስምዖን ቤት ሳትጋበዝ ሳትጠራ ወደሱ መጣች ይላል እግዚአብሔር ቃል። መጥታ መጀመሪያ ያረገችው ነገር በእግሩ ስር ተደፋች ይላል። እምባዋንም በእግሩ ላይ እያፈሰሰች እግሩን ትስም እንደነበረ ኢየሱስ ራሱ ለስምዖን መልስ ሲመልስ ሲናገር እንመለከታለን። ጋባዡ ለኢየሱስ ውሃ አልሰጠም፣ አላቀረበም ይላል ኢየሱስ። አንተ ለእግሬ ውሃ አላቀረብክም፣ ለራሴም ደግሞ ዘይት አላቀረብክም። አንተ አልሳምከኝም፣ እሷ ግን እስካሁን እግሬን ከመሳም አልተመለሰችም ይላል። እውነተኛ አምልኮ፣ ኢየሱስ የሚቀበል አምልኮ፣ ከሁኔታ ያለፈ አምልኮ የምታቀርብ መልካምና ድንቅ የበረላት ሴት ነበረች።
እነዚህ ወግ የሚያውቁ፣ በወንጌል የኖሩ፣ ሕግንና ነቢያትን የሚያውቁ ሲኮንኗት ኢየሱስ ነበር ለእሷ መልስ የሚመልሰው። እሷ ለተከራካሪዎቿ መልስ አትመልስም። ለነቃፊዎቿ ራሷን ለመግለጽና ማንነቷን ለማሳየት አትታገልም። ኢየሱስ ነው የእሷን መልስ የሚመልሰው። እሷ ግን በአምልኮ busy ነበረች። መስማ የላትም። ጊዜዋን ከኢየሱስ ጋር እያሳለፈች ነው። ሃሌሉያ። እምባዋን አፈሰሰች፣ እግሩንም አራሰች። የራሰውን እግሩን ለማድረቅ ስምዖንን ጋባዡን ፎጣ አልጠየቀችም። ዝቅ አለች፣ በፀጉሯም እግሩን አበሰች። እኔ ያላንተ ምንም ነኝ፣ ያላንተ ክብር የለኝም፣ ክብሬ ኢየሱስ አንተ ነህ ማለቷ ነው። በፀጉሯ እግሩን አበሰች፣ አጸደች። ከዛ ይዛ ገዝታ ያመጣችውን ብዙዎችን ያነጋገረውን ይህንን የከበረውን የአልባስጥሮስ ሽቱ በእግሩ ላይ ሰበረች ይላል። ከፍታ አፈሰሰች አይልም፣ ሰበረች። ምንም እንዳይቀር፣ በብልቃጡ ውስጥ ምንም እንዳይቀር ሰበረችው። ከዛ ራሱን ቀባች፣ ኢየሱስን እግሩን ቀባች። ከአልባስጥሮስ ሽቱ ናርዶሱ ከመልካም መዓዛው የተነሳ ኢየሱስም ሐዋርያትም ተቀምጠው የነበሩበት የስምዖን ቤት የሽታው መዓዛ ያውድ እንደነበረ እግዚአብሔር ቃል ይናገራል። እቺ ሴት ሕይወቷን አፈሰሰች። እነዚህ ተጋባዦቹ ተቆጡ። ይህ የከበረ የአልባስጥሮስ ሽቱ የከበረ ዋጋ የሚያወጣ 300 ዲናር ተሽጦ በብዙ ዋጋ የሚመነዘር እንደሆነ ሲያውቁ ተቆጡ። እሷ ባቀረበች አምልኮ፣ እሷ ባቀረበች ስጦታ ተበሳጩ ይላል። ከሐዋርያቱ እንኳን ተሽጦ ለድሆች ቢሰጥ ይህ ዝም ብሎ መፍሰስ የማይገባው በብዙ ዋጋ ተሽጦ የሚመነዘር ብዙ ዋጋ የሚያወጣ ነው ብሎ ሲከራከሩ ኢየሱስ ዝም ይበሉ፣ የሚቻላትን አድርጋለች አለ። አይገርምም? እቺ ሴት ድንቅ አምላኪ ነች። የአምልኮ እውነት በርቶላታል በኢየሱስ እግር ስር ሆና። እነዚህ ኢየሱስን የሚከተሉና ኢየሱስ በሱ ቤት እራት እንዲጋበዝ የጋበዘውና የጠራው ስምዖን ይህ እውነት አልበራላትም። እቺ ሴት ግን እውነት በርቶላታል። የተፈጠረችበትን ዓላማ እየፈጸመች ስለሆነ ለተከራካሪዎቿ መልስ የሚሰጠው ኢየሱስ ነው። ለስምዖን መልስ የሰጠው ኢየሱስ ነው። መልስ መለሰለት። በምሳሌ አድርጎ ለስምዖን በሉቃስ ምዕራፍ 7 ከቁጥር ከ36 እስከ 50 ባለው ክፍል ላይ በጣም ሰፊ ሐሳብ ነው። ለስምዖን ኢየሱስ መልስ እሷን ወክሎ ሲመልስ እንመለከታለን። እንደገና ሐዋርያት ስነቅፏት፣ ስተቿት ኢየሱስ ነው መልስ መላሿ። እሷ እዛ በሚወራው ዙሪያ ላይ ጆሮዋን አትጥልም፣ ጊዜዋን አታጠፋም። የተፈጠረችበትን ዓላማ እየፈጸመች ነው። ለእሷ መልስ የሚመልሰው ግን ኢየሱስ ነው። ሃሌሉያ። እግዚአብሔር ሙሴን ወደ ክዳኑ ሕዝብ ወደ ፋርዖን ስልክ ሕዝቤ ያመልከኝ ዘንድ ልቀቅ ብሎ ነበር መጀመሪያ መልእክተኛውን ሙሴን የላከው። ይህ እውነት እቺ ሴት በትክክል በርቷታል። የተፈጠረችበት ዓላማ ጌታዋን ማምለክ እንደሆነ ገብቷታል። ሃሌሉያ። ስለዚህ እሷ ለሚተቿት መልስ አትመልስም። ለሚቃወሟት እኔ እንዲና እንዲህ አይደለሁም ብላ ለሚናገሯት አትከራከርም። መብቷን ለማስጠበቅ አትናገርም። ግን ስለ እሷ የሚናገር ንጉሱ ኢየሱስ ነበር። ሃሌሉያ። የእግዚአብሔር ቃል በዘጸአት ስናገር እናንተም እኔን ታመልኩኛላችሁ፣ እኔም እህል ውሃችሁን እፈውሳለሁ፣ በሽታን ከመካከላችሁ አርቃለሁ ያለው ቃል ገብቷታል። ስታመልክ እንደምትፈወስ ገብቷታል። እግዚአብሔርን ስታመልክ፣ ኢየሱስን ስታመልክ ነገሯ እንደሚከናወን ገብቷታል። እቺ ሴት ነፍሷን በኢየሱስ እግር ስር አፈሰሰች። ውድ የሆነውን ዋጋ ያወጣውንና የሚያወጣውን ብዙዎችን ያነጋገረውንና ያስቆጣውን የአልባስጥሮስ ሽቱ ይዛ መጥታ ለኢየሱስ መስዋዕት አቀረበች። ሕይወቷን ሰዋች። ዋጋው የከበረውን መስዋዕት ለሱ አቀረበች። እሱንም አቅርባ ከማምለክ አልተመለሰች። ሃሌሉያ። ይቷ ማርያም ማርታ እንኳን ለማርያም ኢየሱስ እኔ ብቻዬን ስደክም ተነስታ እንድታግዘኝ ለማርያም ተናገር ብላ ማርታ ለኢየሱስ ስትናገር፣ ማርታ አንቺ በብዙ ትባክኛለሽ፣ ማርያም ግን መልካም ዕድል መርጣለች፣ እሱም ከሷ አይወሰድባትም። አንቺ በብዙ ትባክኛለሽ፣ የሚያስፈልግሽ አንድ ወይም ጥቂት ነው ብሎ ለእህቷም መልስ የመለሰው ኢየሱስ ነው። ማርያም መልስ በመመለስ ቦታ አትገኝም። ስለ መብቷ አትከራከርም። ስለ ማንነቷ ለማብራራት ለመግለጽ አትታገልም። ስምዖን ስከሳት መልስ የመለሰው ኢየሱስ ነው። ሐዋርያት ስከሱ ስነቅፏት መልስ የመለሰው ኢየሱስ ነው። እህቷ ማርታ ስትከሳትና ስትናገራት መልስ የመለሰው ኢየሱስ ነው። በዚህ በሶስቱም ተቃዋሚዎቿና ተከራካሪዎቿ ፊት እሷ ስለ መብቷና ስለ ግዴታዋ ስትናገር ማርያም አትታይም። ግን እሷ ስፍራዋ በአምልኮ ቦታ ነው። በአምልኮ ተመስጣለች። አምላኳን በማምለክ busy ነች። ሃሌሉያ! ይህ እውነት የበራላት የተፈጠረችበት ዓላማ በርቶላታል። ብዙዎች ከኢየሱስ ክርስቶስ ጋር አብረው አሉ፣ አብረው እየተማሩ ነው። ለዚች ግን በተለየ ሁኔታ የኢየሱስ እውነት በርቶላታል። የተፈጠረችበት እውነት በርቶላታል። የተፈጠረችው ጌታዋን ልታመልክ ስለሆነ ቅድሚያ መሆን ያለበትን እየሆነች ነው። ማድረግ ያለባትን እያረገች ስለሆነ ኢየሱስ እሷን ወክሎ ለእሷ መልስ ይሰጥ ነበር። ሃሌሉያ። ከዛ የተነሳ በእግዚአብሔር ቃል በአራቱም ወንጌላት የዚች ድንቅ የአምልኮ አቀራረብ አራቱም ጸሐፊዎች በተለያየ ሁኔታ ስለዚች ሴት ተርከዋለሁ፣ አስፍረዋለሁ። መረዳታቸውን በእግዚአብሔር ቃል እውነት አስፍረዋለሁ። ማቴዎስ ወንጌል 26:7 ላይ የዚች ድንቅ አምላኪዋ የማርያም አምልኮ ተጽፎ እናገኛለን። አሁን ባነበብኩት በእግዚአብሔር ቃል በማርቆስ 14 ከ3 እስከ 9 ባለው ክፍል እንዲሁ የማርያም የአምልኮ አቅርቦትና ለእግዚአብሔር ያላት መሰጣት ተጽፎ እናገኛለን። በሉቃስ 7 ከ36 እስከ 50 ባለው ክፍል ላይ ደግሞ በተለየ ሁኔታ ተሰፍሮና ተብራርቶ ገልጾ ቀርቦ እናገኛለን። ዮሐንስ ደግሞ ሌሎቹ እቺ ሴት እያሉ ሲገልጹ ስሟንና ቤተሰቧን በዮሐንስ ወንጌል ምዕራፍ 12 ከ2 እስከ 3 ባለው ክፍል ላይ የማርያም ከሞት የተነሳው የአልዓዛር እህት የማርታ እህት እንደሆነች ዮሐንስ በሚገርም ሁኔታ ከነስሟ ጽፎ እናገኛለን። በእውነት ዛሬ እኛ የተፈጠርንበትን ዓላማ ስንፈጽም ሊሆን ያለው ለእኛ ይሆናል። እቺ ሴት የተፈጠረችበትን ዓላማ ነው። ትኩረቷ በተፈጠረችበት ዓላማ ላይ ስለሆነ ኢየሱስ እሷን ለሚመለከት ሁሉ መልስ የሚመልሰው እሱ ነበር። የተፈጠረችበትን ዓላማ ስትኖር ኢየሱስ ለሷ ይኖርላት ነበር። የሚገርም ነው። ብዙዎችን ያነጋገረ ስጦታ ነበር ይዛ የቀረበች። ለጌታ ያላትን ፍቅር ለመግለጽ እሱ ነፃ ያወጣትን ከማይጠፋ ዘር የወለዳትን እሱን እንድትጠራ እድል የሰጣትን በእግሩ እንድትገኝ የፈቀደውን የፍቅሩን ጥግ ለመግለጽ ነበረ የከበረውን ዋጋ ይዛ የመጣች። የሚገርም ነው የዚህች ሴት አምልኮ አቀራረቧ። መጀመሪያ በእንባ በራሱ እግር ላይ ተደፍታ ለእግዚአብሔር ስትናዘዝ በሱ ፊት ነፍሱን ስታፈስ ነበር። ከዛም ክብሯን ጥላ በጸጉሯ እግሩን አብሳ ይዛ የመጣችውን የከበረውን፣ ብዙዎችን ያስቆጣ፣ ብዙዎችን ያነጋገረ፣ ብዙዎችን ያበሳጨ፣ ዋጋ ውድ የሆነ የከበረውን የአልባስጥሮስ ሽቱ ሰብራ በእግሩ በራሱ ላይ የቀባች እውነተኛ አምላኪ ነበረች። የሚገርም ነው። እኛ ጌታን ስናመልክ፣ አምልኮ ለጌታ ስናቀርብ፣ አምልኳችን ወደ ላይ ወደ እግዚአብሔር ሲያርግ፣ በረከት ደግሞ ከእግዚአብሔር ወደ እኛ ይወርዳል። ይህ እውነት ገብቷታል ይቺ ሴት። ወንድሟም እህቷም ከኢየሱስ ጋር ሁሌ አብረው ነበሩ። አንድ ክፍል ይማሩ፣ አንድ ቦታ ላይ ከኢየሱስ አፍ የሚወጣውን ቃል ይናገራሉ። የዚች ሴት ግን መረዳት የተለየ ነው። እውነት የገባት እውነት ጥልቅ ነው። የተፈጠረችበትን ዓላማ በማድረግ ላይ የምትገኝ ድንቅ ሴት ነች። ወገኖቼ፣ እኔና እናንተ በዚህ ማለዳ ስንነሳ ለምን ይሆን የተነሳነው? ምን ጥያቄ ይዘን ነበር የተነሳነው? ጌታን ልናመልክ ይሆን? እቺ ሴት ስታመልክ መልሷን የሚመልስ ኢየሱስ ነው። ስታመልክ ነገሯ እንደሚሆን ገብቷታል። እንዲህ አይነት ባለ በውድቅት ሌሊት ጳውሎስና ሲላስ ተደብድበው ታስረው በወህኒ በውስጠኛው ክፍል ታስረው ሳሉ በእንዲህ አይነት ሰዓት ላይ እግዚአብሔርን በዝማሬ በእልልታ ሲያመሰግኑ አምልኳቸው ወደ እግዚአብሔር ሲያርግ ሰማይ ዝቅ አለ ይላል። ሃሌሉያ! እውነተኛ አምልኮ የአማልክትን ልጅ ኢየሱስን ወደ ምድር ይስባል። አምልኮ የእኛ ስናመልክ ወደ እግዚአብሔር ሲያርግ የእግዚአብሔር ክብር ወደ እኛ ይወርዳል። ሐዋርያው ጳውሎስና ሲላስ እቺ ሴት ያረገችውን ነው እነሱም የደገሙት። ሃሌሉያ! ታስረው ባሉበት፣ በግንድ ተጠፍረው ባሉበት፣ በራቁት ታስረው ባሉበት፣ በማይመች በብርድ በመንቀፈ ሌሊት፣ በውድቅት ሌሊት ጌታን በዝማሬ ሲያመሰግኑ ሰማይ ተከፈተ፣ የወህኒው መሰረት ተናወጠ። አምልኮን ሊቀበል የአማልክት ልጅ ኢየሱስ መጣ። እነሱ ወዳሉበት እያመለኩ ነበረ። አምልኮ ለእግዚአብሔር እያቀረቡ ነበረ። ታስረናል፣ ወንጌል ልንሰብክ ወጥተን ተደብድበናል። ጌታ ሆይ በስምህ ወጥተን ይህ ሁሉ ሲደርስብን እንዲና እንዳ ስንሆን አንተ የት ነበርክ? አንድ መልአክ ልከህ ለምን አላዳንከንም ብለው አይደለም ጥያቄያቸው። ጨዋታቸው ይህ አይደለም። የተፈጠሩበትን ዓላማ ነበር ሲያቀርቡ የነበሩት። ሐዋርያው ጳውሎስና ሲላስ ታስሯሉ፣ ደምቷሉ፣ ተደብድቧሉ፣ በግንድ ተጠፍረው በውስጠኛው ክፍል በሚቀዘቅዝ ቦታ ላይ ወድቋሉ። ግን በውስጣቸው የተቀጣጠለ እሳት ነበር። ማንም ሊያጠፋ ሊያቆም የማይችል ፊም የተቀጣጠለ እሳት ነበር። ያንን እሳት ሲያቀጣጥሉ ሲያመሰግኑ በዝማሬና በእልልታ እግዚአብሔርን በዛ ሌሊት ሲያመሰግኑ ሰማይ ዝቅ አለ። የአማልክት ልጅ ሲወርድ አምልኮ ሊቀበል ሲመጣ ኃይል ወረደ። መሰረቱ ሊሸከመው አልቻለም። የወህኒው መሰረት ኢየሱስን ሊሸከም አልቻለም። ሃሌሉያ! ኢየሱስ ድንቅ ነው። ሃሌሉያ! የወህኒው መሰረት ተናወጠ።
አሜን።
የእነሱም የሌሎችም እስራት ተፈታ። በሮች ተከፋፈቱ። ሃሌሉያ! ኢየሱስ ድንቅ ነው።
አሜን።
ሊያመልጡ አይደለም። እነሱ እስረታቸው ተፈቶ ለማምለጥ አይደለም። እግዚአብሔርን እንደገና ሲያመሰግኑ የወህኒውን ዙሪያ የሚጠብቁ ዘበኞች ራሳቸውን ሊያጠፉ ሰይፍ ሲመዙ ጳውሎስ አንዳች በራስህ ላይ እንዳታደርግ፣ አንዳችንም አላመለጥንም፣ እዚህ አለን አሉ። መጀመሪያ ያሰገዷቸው ያሰሯቸው ለነሱ እንዲሰግዱ የጨቆናቸውና ወደ እስር አስረው ያስገቧቸው የደበደቧቸው ጌቶች ምን እንድን ዘንድ ምን እናድርግ ብለው ሐዋርያው ጳውሎስን ጠየቁ። አንድም እስረኛ አላመለጠም። የእነሱ ብቻ እስራት አይደለም የተፈታው። አምልኮ ሊቀበል የመጣው የናዝሬቱ ኢየሱስ የእነሱንም የሌሎችንም እስራት ፈታ። ምክንያቱም እሱን ሊሸከም የሚችል የለማ። እሱ ታላቅ ጌታ ከነሱ አምልኮ ሊቀበል መጣ።
እነዚህ ሰዎች ሊፈቱ አይደለም የጸለዩት። ጌታ ሆይ ፍታን፣ ከዚህ አውጣን አይደለም ጩኸታቸው። አምልኮ ለሚገባው ተነስተው አምልኮ ሲያቀርቡ የነሱ እስራት ተፈታ፣ የወህኒው መሰረት ተናወጠ፣ በሮች ተከፈቱ፣ የሌሎችም እስራት ተፈታ። ሃሌሉያ። ከዛ ጌታ ኢየሱስ ክርስቶስን እናንተና ቤተሰቦቻችሁ ብትቀበሉ ትድናላችሁ አሉ። የክርስቶስን የመዳንን ሕይወት ሰጧቸው፣ ተካፈሉ፣ አካፈሏቸው። ሃሌሉያ። ቅዱሳን፣ እኔና እናንተ በዚህ ውድቅት ሌሊት ለእንቅልፍ በሚመች እረፍት ጊዜያችንን መስዋዕት መጀመሪያ ድምፃችንን በፊቱ ከአዕዋፋት በፊት ልናሰማ ስንነሳ ምን ይዘን ይሆን የምንነሳው? በሽታችንን ፈውሰን፣ ታሪካችንን ቀይረን፣ ፋይናንሳችንን ለውጠን ነው ጨዋታችን? እሱ ከሆነ ተሳስተናል። በጣም ምስኪኖች ነን። የምናመልከው ጌታ እኮ ነገሮችን ሁሉ የሚቀይር የሚጠራ አምላክ እኮ ነው። እኛ ሳንነግረው በፊቱ ሆነን የምናመልከው ጌታ እሱ ፊቱ ብርሃን ስለሆነ በዛ ብርሃን ወንድሜ ለአንተ የሚያስፈልገውን ሳትነግር ያውቃል። የሚያስፈልግህን ያመጣዋል። አንተ ግን የሚቀድመውን አስቀድም። የምትነሳው ጌታህን ልታመልክ ይሁን። ሐዋርያው ጳውሎስና ስላስ እስር አልከለከላቸውም። ቁስለታቸው እሱን ማምለክ አላቆማቸውም። እርቃናቸውን ሆነው ተጠፍረው መታሰራቸው ከአምልኮ አላጎደላቸውም። ስለዚህ ኢየሱስ ፈታቸው። እንደገና ለሌሎች የመዳንን ብርሃን እንዲያበሩ በእነሱ ነፍሳት እንዲድኑ እግዚአብሔር አደረገ። ዛሬ የኔና የእናንተ ጥያቄ ምን ይሆን? ጳውሎስና ስላስ ይህንን ነበር በአምልኳቸው ያደረጉት። ከነሱ አምልኮ ወደ ሰማይ ሲያርግ ከእግዚአብሔር ዘንድ ኃይል ወጣ፣ በረከት ወጣ። ሃሌሉያ።
አሜን።
ሐዋርያ ሥራ 16 ከ25 እስከ 26 ባለው ክፍል ነው ይህ የሚያስገርም ነገር የሆነው፣ የሚደንቅ ነገር የሆነው፣ ታይቶ ተሰምቶ የማይታወቅ ነገር የተፈጠረው። ወገኖቼ፣ እኔና እናንተ ስናመልክ የእኛ ታሪክ ይቀየራል። በሽታ ነው፣ እንፈወሳለን። ችግር ነው፣ እንላቀቃለን። ምክንያቱም የምናመልከው ጌታ እሱ የምንፈልገውን ያውቃልና በሱ ፊት በእውነትና በመንፈስ ጌታን ስናመልክ ለእኛ የሚያስፈልገውን የሚያዩ አይኖቹ ነበልባል ብርሃን ናቸው። እኛ ከምንነግረው በፊት ያውቃል። ይቺ ሴት ጥያቄ አላት። የምትፈልገው ይህና ያ ቢሆንልኝ ብላ እኔ እንደሚፈልግ እናንተ እንደምትጸልዩ ርዕስ ይዘን በጌታ ፊት እንደምንቀርብ በዚሁ ዓለም ላይ ነች ያለችው። ይህንን ስጋ ነበር የለበሰች ይቺ ድንቅ አምላኪዋ ማርያም ግን ይህንን ጥያቄ አይደለም ይዛ የቀረበች። እሷ ግን ነፍሷን አፍስሳ ህይወቷን በሱ ፊት አፍስሳ ነበር አምልኮ ታቀርብ የነበረው። ጌታ ግን የምትፈልገውን ስለሚያውቅ እሱን ስታመልክ የሚሆነው ነገር እንደሚሆን ገብቷታል። ይህ እውነት በርቶላታል። እያመለከች፣ እያከበረች፣ እግዚአብሔርን እያመሰገነች የሚገባውን መኖር እንደምትችል ገብቷታል። ቅዱሳን፣ እኔና እናንተ በማለዳ ስንነሳ ወደ ተለያየ አምልኮ አዳራሽ ስንሄድ ምን ይዘን ይሆን የምንሄደው? Motive ኣችን ምን ይሁን? Attention ኣችን ምን ይሁን? ትኩረታችንና attention ኣችን በአምልኮ ላይ ይሆን። የእግዚአብሔር ቃል እውነት የሚናገረው ይህ ስለሆነ ከዚህ አካሄድ ውጪ ከሆነ ድካማችን ከንቱ ይሆናል። ጌታ የማይቀበለው ይሆናል። አያችሁ፣ ጋባዡ ሲምዖን ነው። ኢየሱስን እራት አዘጋጅቶ የጋበዘው ሲምዖን ነው። ግን እቺ ሴት ያቀረበችውን አምልኮ እሱ ሊያቀርብ አልቻለም። እሷ ባቀረበች አምልኮ እንኳን complain ነበረው። ይቺ አምልኮ የምታቀርብልኝ ሴት ማን እንደሆነች ብታውቅ ብሎ ለኢየሱስ ለማብራራት ሲሞክር ኢየሱስ ሞገተላት። ኢየሱስ መልስ ሰጪ ሆኖ በእሷ ምትክ ቆመላት። ወገኖቼ፣ በዚህ ማለዳ ጌታን ልናመልክ ነው የተነሳነው። ምን ይሆን ይዘን የቀረብነው? የሚያስፈልገንን ከኛ በላይ ለእኛ እሱ ስለሚያውቅ እሱን በእሱ እግር ስር እርግፍ አድርገን እንተወው። እንደ ሐዋርያው ጳውሎስና ስላስ ማሻታችንና ፍላጎታችን እሱን ማምለክ ይሁን፣ እሱን ማደናነቅ ይሁን፣ ለሱ መኖር ይሁን፣ ህይወታችንን ለሱ submit ማድረግ ይሁን። ከዛ ስለኛ እሱ ይነሳል፣ ስለኛ እሱ ይሰራል። ለኛ የሚያስፈልገውን እሱ ያውቃል። ባጀት ነው፣ እሱ ያመጣዋል። ጤንነት ነው፣ እሱ ያመጣዋል። አዎ፣ ምክንያቱም እኛ የተፈጠርንበትን ዓላማ እየፈጸምን ስለሆነ፣ ለተፈጠርንበት ዓላማ እየኖርን ስለሆነ ለእኛ ለልጆቹ የሚያስፈልገውን ጌታ ያዘጋጃል። አንድ ጊዜ ኢየሱስን እየሰሙ በምድረ ባዳ 5000 ወንዶች፣ ሴቶችና ልጆች የማይቆጠሩ በጣም ብዙ ሕዝብ ባለበት እነዛ ኢየሱስን ይሰሙ የነበሩ ሰዎች እርቧቸዋል። ግን እስካሁን ድረስ አንተን ስንሰማ ቆይተናል። በዚህ በረሃብ ወደ ቤታችን አንመለስም፣ ይደክመናል፣ ምግብ ስጠን ብለው ኢየሱስን ስጠይቁ አንመለከትም። ኢየሱስ ግን ለስጋቸው የሚያስፈልገውን በፊቱ ስለነበሩ እሱ የልባቸውን motive አየ፣ የሁሉንም ድካም ተረዳ። ሲሄዱ በመንገድ ይዝላሉ፣ ይደክማቸዋል። ስለዚህ አስቀምጧቸው፣ እነዚህ ሰዎች ሊበሉ ያስፈልጋል ብሎ ኢየሱስ ምግብ ሲሰጣቸው እንመለከታለን። ወገኖቼ፣ እኔና እናንተ ጌታን ስናመልክ ለእኛ የሚያስፈልገውን በሱ ፊት ስንሆን፣ በእውነተኛ አምልኮና በመሰጣት ውስጥ ስንሆን ለእኛ የሚያስፈልገውን ጌታ ራሱ ወደ እኛ ያመጣዋል። እኛ ልንታገል አያስፈልግም፣ ልንጨነቅ አያስፈልግም። እየተጨነቅን እንድንኖር ሳይሆን ጌታ ወደዚህ ምድር ያመጣን እያከበርን፣ እያመለክን፣ enjoy እያረግን፣ ፊቱን እየናፈቅን፣ የእሱን ብርሃን እያደናነቅን፣ እየተደነቅን እንድንኖር የተመረጥንና የተፈጠርን ቅዱስና ምርጥ የእሱ ካህናት ነን። ስለዚህ የተፈጠርንበትን ዓላማ እንፈጽም። ሃሌሉያ። ስለዚህ እኛ ዛሬ ምን አይነት አምልኮ እናቀርብ፣ እንዴት ጌታንስ እናምልክ የሚለውን ከእግዚአብሔር ቃል ክፍል በጥቂቱ ከሁለት ክፍል እንድናይ እፈልጋለሁ። ዮሐንስ ወንጌል ምዕራፍ 4 ከ23 እስከ 24 ባለው ክፍል የእግዚአብሔር ቃል የሚናገረው እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል አለ። ኢየሱስ ክርስቶስ ለዛችኛው ለሰማርያዊቷ ሴት ሲናገር አምልኮ የሚቀርበው በመንፈስና በእውነት ነው። በእውነትና በመንፈስ የሚያመልኩትን አብ ይቀበላቸዋል። የነሱ አምልኮ ወዲህ ወዳ ወደ ጎን አይሄድም፣ ቀጥ ብሎ ያርጋል ብሎ ለዛች ለሰማርያዊቷ ሴት ኢየሱስ ስለ አምልኮ አቀራረብ ሲናገር እናያለን። በሁለተኛው ክፍል በመዝሙረ ዳዊት በ51 ቅንፍ በ17 ቁጥር ላይ የእግዚአብሔር ቃል እንዲህ ሲደግም እንመለከታለን። የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ይላል። ሃሌሉያ። ወገኖቼ፣ በእግዚአብሔር ፊት ስንቀርብ በእውነትና በመንፈስ በእግዚአብሔር ፊት እንቅረብ። የእግዚአብሔር ቃል በእውነትና በመንፈስ እንድንሰግድ መስዋዕታችንና አምልኳችንን እንድንቀርብ ግብዣ ያደርገናል። በተሰበረ ልብና በተዋረደ መንፈስ እግዚአብሔርን ለማምለክ እንድንነሳ የእግዚአብሔር ቃል ይናገረናል። በዚህ ማለዳ እግዚአብሔር በቃሉ ለእኔና ለእናንተ ጥሪ የሚያደርገው፣ ልጆቼ እኔን እያመለካችሁ፣ enjoy እያደረጋችሁ፣ ለክብሬ እየኖራችሁ፣ እኔን እያደናነቃችሁ እንድትኖሩ፣ enjoy እያደረጋችሁ እንድትኖሩ ነው ፈቃዴና ሀሳቤ ነው የሚለው። ዛሬ ሰይጣን በአቋራጭ የቤተ ክርስቲያንን እንቁ የሆነውን ሀብት የዘረፈ እውነተኛ አምልኮ ነው። ሰማይን የሚከፍት አምልኮ፣ ሁኔታን የሚቀይር አምልኮ። ዛሬ ከቤተ ክርስቲያን የተዘረፈው ብርቅና እንቁ ይህ አምልኮ ነው። የእግዚአብሔር ሕዝብ እያመለከ ነው የሚሻገረው፣ እያመለከ ነው የሚወርሰው፣ እያመለከ ነው የሚባረከው። ቴክኒክና ሌላ ብልሃት system አያስፈልገውም። ህዝቡ እያመለከ እንዲሻገር፣ ህዝቡ እያመለከ እንዲወርስ ነው የእግዚአብሔር ፈቃድ።
በተለያየ ቴክኒክ፣ በተለያየ system አይደለም የእግዚአብሔር ፈቃድ። ይህንን እንቁ ነው ከቅዱሳን ሰይጣን በ system የወሰደው፣ በ system የወረሰው። ሰው ለአምልኮ ይሄዳል፣ በተለያየ ነገር busy ይሆናል። ልናመልክ እንሰበሰባለን። Attention ኣችንን ወደ ተለያየ ሁኔታ ጠላት ይሰርቃል። ከዛ ከእውነተኛ አምልኮ እንጓደላለን። ዛሬ የእግዚአብሔር ቃል address የሚያደርገን በእውነትና በመንፈስ አምልኩ፣ የሚያስፈልገን ከእግዚአብሔር ዘንድ ለእኛ ታዞ ይመጣል። ሃሌሉያ። ቅዱሳን፣ በእውነትና በመንፈስ እግዚአብሔርን በማምለክ መንፈስ መንፈስ ቅዱስ ያገኘን። የእግዚአብሔር የልቡ ፈቃድና አሳብ እግዚአብሔርን በመንፈስና በእውነት እንድናመልክ ነው። ይቺ ሴት ኢየሱስን የልቡን ፈቃድና የልቡን መሻት ያገኘች በእውነትና በመንፈስ ስታመልክ ነው። መሰረታዊ ሶስት ነገር ነው ያረገች። በኋላ በጀርባ ገብታ በኢየሱስ እግር ተደፋች። በፊቱ ነፍሷን አፈሰሰች። ንስሐ ገባች። እንባዋን አፈሰሰች። ከዛ ክብሯን ጣለች። በፀጉሯ እግሩን አበሰች። ቀጥላ የከበረውንና በውድ ዋጋ ገዝታ ያመጣችውን ሽቱ በእግሩ ላይ ሰብራ አፈሰሰች፣ ቀባች፣ በራሱም ላይ ቀባች። ጌታ ተቀበላት መስዋዕቷን። ወገኖቼ፣ የኔንና የእናንተን መስዋዕት ኢየሱስ ይቀበል። መነሳታችን ካልቀራ ጥያቄ ይዘን ሳይሆን አምልኮ ይዘን እንነሳ። ምስጋናን ይዘን እንነሳ። ስግደትን ይዘን እንነሳ። በዛ ለእኛ የሚያስፈልገው ከእግዚአብሔር ዘንድ ይለቀቃል። የእግዚአብሔር ዓይኖች ነበልባል ናቸው፣ ብርሃን ናቸው። የእኛን የልብን motive ኣችንን አልፈው ዘልቀው የሚያዩ ናቸው። ስለዚህ ወንድም የምትፈልገው ምን ይሁን? በአምልኮ ውስጥ ታገኛለህ። እህት የምትፈልጊው ምን ይሁን? በአምልኮ ውስጥ ታገኛለሽ። ስለዚህ የእግዚአብሔር ሕዝብ በብሉይ ኪዳን ዘመን፣ በአዲስ ኪዳን ዘመን እያመለከ የሚወርስ ነው፣ እያመለከ የሚሻገር ነው። ይህንን እውነት ነው ከኔና ከእናንተ በተለያየ ሁኔታ፣ በተለያየ መንገድ፣ ለእኛ ሊገባን በማይችል መንገድ ይህንን ንብረት ነው ጠላት የዘረፈብን። ዛሬ በጌታ በኢየሱስ ስም ስልጣን እንመልሳለን፣ ምርኳችንን እንመልሳለን። እውነተኛ አምልኮን ይዘን እንነሳለን። እውነተኛ አምልኮን ይዘን በእግዚአብሔር ፊት ነፍሳችንን እናፈሳለን። ከዛ ህዝባችንን ነፃ እናወጣለን። ራሳችንን ነፃ እናወጣለን። ቤተሰቦቻችንን ነፃ እናወጣለን። ቤተ ክርስቲያናችንን፣ አብያተ ቤተ ክርስቲያናትን ነፃ እናወጣለን። በእውነተኛ አምልኮ ውስጥ ነፃ መውጣት ስላለ፣ የእግዚአብሔር ቃል እውነት ይህንን ስለምናገር፣ ሃሌሉያ። ቅዱሳን፣ ዛሬ እኔንና እናንተን የእግዚአብሔር ቃል በዚህ ነው ሊያገኘንና ሊባርከን ወደ እኔና ወደ እናንተ የመጣው። ስለዚህ ስለ ቃሉ ጊዜ የእግዚአብሔር ስም ይባረክ። በዚህ ቃል ብርሃን ካለ ብትጸልይልን እጋብዝሃለሁ።